ሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ትዝ አለኝ የጥንቱ። ይህ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ነው። በዚህ አጫጭር ተረክ ውስጥ ከአገር ውስጥና ከአገር ውጪ መሳጭ ታሪኮች፣ የግለሰብ ዜና መዋዕሎች እንዲሁም የነገስታትና የጀግኖች ታሪኮቻችን ይዳሰሱበታል።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ትዝ አለኝ የጥንቱ። ይህ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ነው። ታላቁን የዓለም የንግስና ወንበር አንደኛው ከአንደኛው መንጋጋ ፈልቅቆ ለመውሰድ ከምርጫ ቅስቀሳ እስከ ቆጠራ ድረስ እየተደረገ የዓለማችን ትልቁ ትንቅንቅ አጓጊና ልብ አንጠልጣይ እንዲሁም አስደማሚ ትዕይንት እየሆነ መጥቷል። በበርካታ የዓለማችን ማህበረሰብ አይኑን እየጣለበት ብሎም ታላላቅ የመገናኛ ብዙሃን ካሜራቸውን እንዲሁም የድምፅ መቅጃ መሳሪያቸውን ወድረው ትንፋሻቸውን ዋጥ ቀልባቸውን ሰብሰብ አድርገው እስካሁን ድረስ ለዓለም መረጃውን ለማድረስ በጉጉት እየጠበቁ እንዲሁም ማንኛው ጆ ባይደን ወይንስ ደግሞ ዶናልድ ትራምፕ የነጩን ቤተ መንግስት በትረ ስልጣን ይጨብጣል የሚለውን አነጋጋሪው የዘንድሮ የአሜሪካ ፕሬዝዳንት የምርጫ ትንቅንቅ ለማስመልከት ደፋ ቀና በማለት ላይ ይገኛሉ። የተወደዳችሁና የተከበራችሁ ትዝ አለኝ የጥንቱ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ ዓለምን እያነጋገረ ስላለው ስለ ዶናልድ ትራምፕና ጆ ባይደን የምርጫ ሂደት ከብዙ በጥቂቱ አባይን በጭልፋ እንደመጨለፍ አይነት ዳጎስ ካለው የብራና መጽሐፍ ላይ አንድ ገጽ ገንጠል አድርጎ እንደ ማንበብ አይነት እያስደመጥኳችሁ እገኛለሁ። አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ጽሁፍና ንባብ ቃል ኪዳን አየለ ነኝ። አሁንም በድጋሚ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። የዓለምን ሀያል አገር ለመምራት እንዲሁም በትረ ስልጣኑን በእጅ ውስጥ ለማስገባት ከአሜሪካ የምርጫ ወረዳዎች ውስጥ በሚሰበሰብ ድምፅ ቢያንስ 270 ድምፅ ማግኘት የግድ ይላል። ዓለም ከምንጊዜውም በላይ አይኑን አፍጥጦ የሚመለከተውን የድሃ ጠሉ ዶናልድ ትራምፕ እንዲሁም ደግሞ የአዛውንቱ የጆ ባይደን ፍጥጫ እንደቀጠለ ነው። ይህንን ጽሁፍ ለዚህ ትዝ አለኝ የጥንቱ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ እስካጠናቀርኩበት ሰዓት ድረስ አዛውንቱ ጆ ባይደን 264 ድምፅ ሲያገኝ ዶናልድ ትራምፕ ደግሞ 214 ላይ ቄብ እንዳለ ወደ ላይ መውጣት ተስኖት ነበር ይላል ፎክስ ኒውስ። በሲኤንኤን ዘገባም እንዲሁ ድሃ ጠሉ ዶናልድ ትራምፕ 214 ሲሆን አዛውንቱ ጆ ባይደን በ253 ድምፅ እየመራ እንዳለ ዘግቦታል። ይህ ማለት ግን አምስቱ ወረዳዎችን ሳይጨምር ማለት ነው። የተወደዳችሁና የተከበራችሁ ትዝ አለኝ የጥንቱ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ በዓለም አነጋጋሪው ስለሆነው ስለ ዶናልድ ትራምፕና ጆ ባይደን የምርጫ ሂደት ከብዙ በጥቂቱ አባይን በጭልፋ እንደመጨለፍ አይነት ዳጎስ ካለው የብራና መጽሐፍ ላይ አንድ ገጽ ገንጠል አድርጎ እንደ ማንበብ አይነት እያስደመጥኳችሁ እገኛለሁ። ታሪኩ አሁንም አላለቀም። አብራችሁን እንድትቆዩ አሁንም የአክብሮት ግብዣዬ ነው።
እስቲ በቁጥር ስሌት መሰረት ፎክስ ኒውስን አስቀድመን ብንመለከት አዛውንቱ ጆ ባይደን ማጂካዊ ቁጥሩ ላይ ለመድረስ የሚቀራቸው 6 ድምፅ ብቻ ይሆናል። በሲኤንኤን ዘገባ ደግሞ አዛውንቱ ጆ ባይደን ማጂካዊ ቁጥሩ ላይ ለመድረስ 17 ድምፅ ብቻ ይቀራቸዋል። የዶናልድ ትራምፕ ግን በፎክስ ኒውስ ላይ ሲተነተን 214 ላይ በመሆናቸው በርካታ ቁጥር ያስፈልጋቸዋል። በሲኤንኤን ዘገባም ቢሆን magic ቁጥሩ ላይ ለመድረስ የትየለሌ ቁጥር ያስፈልጋቸዋል። እንዲሁ ከዚህ ጋር በተያያዘ የዶናልድ ትራምፕ አሁን ባሉበት ቁጥር መሰረት የአምስቱን ቀሪ ድምፅ ቢወስዱ ስንት ላይ ይቀመጣሉ? አዛውንቱ ጆ ባይደን አሸንፈው የተንደላቀቁትን ዋይት ሃውስ ያስለቅቋቸው ይሆን? እስቲ የአምስቱን የቁጥር ስሌቶች እንመልከታቸው። በድምሩ አምስቱ የቀሩት የምርጫ ወረዳ ድምጾች 68 ነው። የአምስቱ የምርጫ ድምፅ ካላቸው ወረዳዎች በድምፅ ብልጫ ኮታ ስንመለከት ፔንሲልቫኒያ፣ ጆርጂያ፣ አሪዞና፣ ኖርዝ ካሮሊና እንዲሁም ኔቫዳ ናቸው። ፔንሲልቫኒያ 20 ድምፅ፣ ጆርጂያ 16፣ ኖርዝ ካሮሊና 15፣ አሪዞና 15 እንዲሁም ኔቫዳ 6 ድምፅ በድምሩ 68 ድምፅ ይይዛሉ። በአሜሪካ የምርጫ ሕግ መሰረት አንድ ግዛት የራሷ ኮታ ይኖራታል። እናም ድምፅ ሰጪው ሰጥቶ ሲጨርስ ይቆጠርና ከፍተኛ ድምፅ ያገኘው ተወዳዳሪ የግዛቷ የተሰጣትን ኮታ ይወስዳል ማለት ነው። ድሃ ጠሉ ዶናልድ ትራምፕ ከወንበሩ ፈንግለው ሊጥሉት የተቃረቡት አዛውንቱ ጆ ባይደን እስካሁን ከእጁ ፈልቅቀው ከወሰዱት 264 ድምፅ ላይ ስድስቷን ብቻ ጣል ካደረጉ የነጩ ቤተ መንግስትን በትረ ስልጣን ይጨብጣሉ። ከዚያ በኋላ ሻምፓይናቸውን ከፍተው እያንደቀደቁ አያሆሆ ማታ ነው ድሌ እያሉ ይጨፍራሉ ማለት ነው። ድሃ ጠሉ ዶናልድ ትራምፕ ማጂካዊ 270 ቁጥር ላይ ደርሶ እንደ አዛውንቱ ጆ ባይደን አያሆሆ ማታ ነው ድሌ ለማለት ግን 53 ድምፅ ያስፈልገዋል ማለት ነው። ይህ ማለት ደግሞ በጥቅሉ አምስቱንም ግዛቶች ማሸነፍ ከቻለ ብቻ ነው። የተወደዳችሁና የተከበራችሁ ትዝ አለኝ የጥንቱ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ የድሃ ጠሉ የዶናልድ ትራምፕ እንዲሁም የአዛውንቱ የጆ ባይደን የአሜሪካ ፕሬዝዳንት ለመሆን የሚደረግ የምርጫ ፍጥጫ ከብዙ በጥቂቱ አባይን በጭልፋ እንደመጨለፍ አይነት ዳጎስ ካለው የብራና መጽሐፍ ላይ አንድ ገጽ ገንጠል አድርጎ እንደ ማንበብ አይነት እያስደመጥኳችሁ ነው። አሁንም አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ታሪኩ አላለቅም። በድጋሚ አብራችሁን እንድትቆዩ አሁንም የአክብሮት ግብዣዬ ነው። ድሃ ጠሉ ዶናልድ ትራምፕ ከሰሜን ኮሪያ እስከ ሩቅ ምስራቅ አገራት ያልፈጸመው ጠብ የለም። በመጨረሻ በምርጫ መቃረቢያ ሰሞን ደግሞ የእኛኑ አገር ኢትዮጵያን ተተናኮሰ። ያኔ በዓለም መነጋገሪያ ሆኖ ሰነበተ። ይህ የ70 ዓመቱ አዛውንት እውነት እንደተናገረው ውድድሩን ያሸንፍ ይሆን? እሱን በሚቀጥለው ሳምንት የራስጌ ታሪክ ይዤላችሁ እመጣለሁ። የተወደዳችሁና የተከበራችሁ ትዝ አለኝ የጥንቱ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ ታሪኩ በዚሁ አላለቀም። ቀጣዩን የምርጫ የመጨረሻ ውጤት ይዤላችሁ በሚቀጥለው ሳምንት እመለሳለሁ። ከቀሪው